ትላንት የተደረጉ የአውሮፓ አህጉር የዓለም ዋንጫ ማጣሪያ ጨዋታዎች ነበሩ። ጣሊያን ለሁለተኛ ተከታታይ ጊዜ ከዓለም ዋንጫ ውድድር ውጭ ሆናለች። ይህ ለእግር ኳስ አፍቃሪያን ጥሩ ዜና አይመስለኝም። ጣሊያኖች በድጋሚ አንገታቸውን የደፉበትን ምሽት ትላንትና አሳልፈዋል። በሰሜን መቄዶንያ ተሸንፈዋል። ፖርቱጋል ግን አንድ ጨዋታ ብቻ ቀርቷታል ወደ ዓለም ዋንጫ ለማለፍ ትላንትና ቱርክን በማሸነፍ። ስለዚህ ክርስቲያኖ ሮናልዶ በኳታር የዓለም ዋንጫ ላይ ልንመለከተው የምንችልበት እድል አለ ማለት ነው። ጋሪዝ ቤል ለሀገሩ አሁንም ሁነኛ ሰው መሆኑን ትላንትና አስመስክሯል። ጎሎችን በማስቆጠር ሀገሩ እንድታሸንፍ አድርጓል። ዛሬ የሚደረጉ ጨዋታዎች አሉ። በአፍሪካ አህጉር በተለይ ግብጽና ሴኔጋል የሚያደርጓቸው ጨዋታዎች ወሳኝ ናቸው። ሌሎችም ጨዋታዎች አሉ ለዓለም ዋንጫ ማጣሪያ። ጃፓን እንደዚሁ ትላንትና አውስትራሊያን በማሸነፍ ወደ ዓለም ዋንጫ መግባቷን ያረጋገጠች ሌላኛዋ ሀገር ሆናለች። በደቡብ አሜሪካ ሀገራትም ትላንትና ጨዋታዎች ተደርጎ ነበር። ብራዚል ያለመሸነፍ ጉዞዋን ትላንትም አስቀጥላለች። የብራዚል አራት ያክል ሀገራት ማለፋቸውን አረጋግጠዋል። ግን ለአንደኛው የደርሶ መልስ ጨዋታ ለመድረስ የሚደረገው ፉክክር አሁንም እንደቀጠለ ይገኛል። ብሩኖ ፈርናንዴዝ የ5 ዓመት ኮንትራት ለመፈረም ከጫፍ ደርሷል በማንቸስተር ዩናይትድ ቤት። ሜሱት ኦዚል ደግሞ አሁንም የቀናው አይመስልም። በቱርክ ፌነርባቼ ከዋናው ስብስብ ውጭ መሆኑ እየተነገረ ነው የሚገኘው። እነዚህና ሌሎችን ጉዳዮች በቆይታችን እያነሳን እንዘልቃለን። አድማጮቻችን ላይ ሀሳብ አስተያየቶቻችሁን፣ ጥያቄዎቻችሁን እየጻፋችሁልን ቆይታ እንድታደርጉ እንጋብዛችኋለን። ትላንትና ጣሊያን በሰሜን መቄዶንያ 1-0 ተሸንፋ ከዓለም ዋንጫ ተሳትፎ ውጭ ሆናለች። ትራኮቭስኪ 92ኛ ደቂቃ ላይ በጭማሪ ደቂቃ ላይ ነው ከሳጥን ውጭ አክርሮ በመምታት ጎል በማስቆጠር ጣሊያንን አንገት ማስደፋት የቻለው። ጨዋታው ሽንፈቱን ላይገልጽ ይችላል፣ ግን ደግሞ የጣሊያን ስህተት ወይም ደግሞ የጣሊያን ያገኛቸውን የጎል አጋጣሚ አለመጨረስ ለሽንፈቷ ትልቁ ምክንያት ተደርጎ ሊወሰድ ይችላል በትላንትናው ጨዋታ ላይ። ምክንያቱም በጨዋታ 65 ለ32 ነው የኳስ ቁጥጥር። ሰሜን መቄዶንያዎች አራት ጊዜ ብቻ ነው የጎል ሙከራ ያደረጉት። ከአራቱ ሁለቱ ኢላማቸውን የጠበቁ ናቸው። ከሁለቱ ኢላማቸውን የጠበቁ ኳሶች ደግሞ አንዱን ጎል ማስቆጠር ችሏል። በአንጻሩ የጣሊያን ብሔራዊ ቡድን 32 የጎል ሙከራዎችን ነው ያደረገው። አምስት ኢላማቸውን የጠበቁ የጎል ሙከራዎችን አድርጓል፣ ግን ጎል ማስቆጠር አልቻለም። ጣሊያን ለሁለተኛ ተከታታይ ጊዜ ከዓለም ዋንጫ ውጭ ሆናለች። በታሪኳም ለመጀመሪያ ጊዜ ነው በተከታታይ ለሁለት ጊዜ ከዓለም ዋንጫ ውጭ ስትሆን 2018 ላይ በሩሲያ ያዘጋጀችው የዓለም ዋንጫ ላይ እንዳልነበረች የሚታወስ ነው። 2022 ላይም በካታር በሚዘጋጀው የዓለም ዋንጫ ላይ አትኖርም ማለት ነው። ጃንፒዬሮ ቬንቱራ ነበር 2018 ላይ ጣሊያንን የመሩ ወደ ዓለም ዋንጫ ማሳለፍ ያልቻሉት። ዘንድሮ ደግሞ ሮቤርቶ ማንቺኒ በተመሳሳይ ይህንን ተልዕኳቸውን ሳያሳኩ ቀርቷል። 2018 ላይ እነሱ ከነበሩ ምክንያቶች መካከል አንደኛ የእግር ኳስ ማህበሩ ቸልተኝነት ነበረ ሲነሳ የነበረው። እግር ኳሱ ለማሳደግ ጥረት እያደረገ አይደለም፣ አዳዲስ ትውልድ ማፍራት የሚያስችል ስትራቴጂ ነድፎ አይደለም ሲንቀሳቀስ የነበረው የጣሊያን እግር ኳስ ማህበር በሚል ሲተች እንደነበር ይታወሳል። ሊጉንም ጠንካራ በማድረግ ረገድ ብዙ ስራ ይቀረዋል። ከሌሎች የሊግ አውሮፓ ሊጎች ተፎካካሪ ሊግ እንዲሆን እየተሰራበት አይደለም በሚል ሲተች ነበር። ከዛ ውጪ ከእድሜ ጋር በተገናኘ አብዛኞቹ የጣሊያን ብሔራዊ ቡድን ተጫዋቾች እድሜያቸው የገፋ ነው። እነሱን የሚተኩ ወጣቶች በብዛት እየፈሩ አይደለም እና ብሔራዊ ቡድን ውስጥ ያሉት እድሜያቸው የገፉ ተጫዋቾች ከዚህ የበለጠ ውጤት እንዲያመጡ ለምን ትጠብቃላችሁ አይነት ጥያቄዎችም ሲመጣ እንደነበር እናስታውሳለን። Strategic አይደለም ብዬሻለሁ። የጣሊያን እግር ኳስ ማህበር ከዚህ ቀደም በነበረው ሁኔታ ሲተች በነበረበት ጊዜ ለዚህም ደግሞ እንደ አንድ ምሳሌ ሲነሳ የነበረው የአሰልጣኙ ታክቲክ፣ የአሰልጣኙ ምርጫ ጃንፒዬሮ ቬንቱራ ለብሔራዊ ቡድኑ መመረጥ በራሱ የረጅም ጊዜን ታሳቢ ያደረገ አይደለም ተብሎ ነበር ሲወቀስ የነበረው። ከዛ ውጪ አሰልጣኙ በራሱ ይከተል የነበረው ታክቲክና የተጫዋቾች ምርጫ ሌላኛው ለብሔራዊ ቡድኑ ስኬታማ አለመሆን፣ በዓለም ዋንጫ አለማለፍ እንደ ምክንያት ሲነሳ ነበር። ከዛ ውጪ የአሰልጣኙ ካሪዝማም በተጫዋቾቹ በኩል ያለው ተቀባይነትም ሌላኛው ምክንያት ተደርጎ ሲነሳ ነበረ። አሁን ዘንድሮ ግን በሮቤርቶ ማንቺኒ ስር ግን ቡድኑ ተሻሽሏል ሲባል ነው እንግዲህ ለዓለም ዋንጫ ማለፍ ያልቻለው። የአውሮፓ ዋንጫን ያነሳ ቡድን እንደሆነ ይታወቃል። ከዛ ውጪ 36 ጨዋታዎችን ሳይሸነፍ የተጓዘም ቡድን እንደሆነ ይታወቃል። ስለዚህ ጠንካራ ቡድን ሰርተው እንደነበር የሚታወስ ነው። ከዚህ አንጻር ወደ ዓለም ዋንጫ ያልፋል ተብሎ ነበር ሲጠበቅ የነበረው። ነገር ግን ከዚህ ቀደም የነበሩ ምክንያቶች እንደገና ተያይዘው የመጡ አሉ። ከዛ ውጭ በጨዋታዎች አጋጣሚ ያገኟቸውን አጋጣሚዎች ባለመጠቀማቸውም ነው የሚሉ ሀሳቦች ይነሳሉ። ለምሳሌ ጆርጊኖ የሳተው ፔናልቲ ወደዚህ የዓለም ዋንጫ ላለማለፋቸው እንደ አንድ ምክንያት ነው ሲነሳ የነበረው። እሱ ራሱ እስከ ሕይወት የፍጻሜ ድረስ ይሄ የሳትኩት የፍጹም ቅጣት ምት ይከተለኛል ብሏል። ራሱን በጣም እየወቀሰ ነው ያለው። ምናልባት እሱን ጎል ቢያስቆጥሩ ኖሮ ወደ playoff ም ላይሸጋገሩ የሚችሉበት እድል ነበረ። ግን እንዳንድ የተነሳ የሚገኘው በጨዋታዎች የሚያገኟቸውን የጎል አጋጣሚዎችን አለመጠቀማቸው ጣሊያንን ወደ ዓለም ዋንጫ እንዳያልፍ አድርጎታል ነው እየተባለ የሚገኘው። በአጠቃላይ ሲነሳ ግን የአጥቂ ስፍራ ተጫዋቾች ላይ ጥያቄዎች በብዛት እየተነሱ ነው የሚገኙት። በአውሮፓ ዋንጫ ላይ ምንም እንኳን ሻምፒዮን ቢሆኑም አብዛኛው ጎል ሲቆጠር የነበረው በአማካይ ስፍራ ተጫዋቾች እንጂ በአጥቂ ስፍራ ተጫዋቾች አይደለም። ስለዚህ የአጥቂ ስፍራ ተጫዋች እጥረት አለባት። ጨራሽ የሆኑ ስል የሆኑ አጥቂ ስፍራ ተጫዋቾች የሏትም ጣሊያን። ቺሮ ኢሞቢሌ በርካታ ጎሎችን በጣሊያን ሴሪያ ሊያስቆጥር ይችላል። ነገር ግን ለብሔራዊ ቡድኑ እያስቆጠረ አይደለም። ኢንሲኜ በተመሳሳይ አልፎ አልፎ ጎል ሊያስቆጥር ይችላል፣ የጎል አጋጣሚዎችን ሊፈጥር ይችላል፣ ግን ወጥ አይደለም። እነዚህ ሁለት ተጫዋቾች ከእድሜ ጋር ተያይዞም የሚነሳ ጉዳይ አለ። አንድሬ ቤሎቲም በተመሳሳይ ስኬታማ አጥቂ ነው ብሎ መናገር ያስቸግራል። በጣሊያን ብሔራዊ ቡድን ከእድሜ ጋርም ይነሳል የእነዚህ ተጫዋቾች ጉዳይ። ስለዚህ እነዚህን የሚተኩ ወጣት ተጫዋቾች፣ የአጥቂ መስመር ተጫዋቾች፣ ስል የሆኑ ተጫዋቾች ጣሊያን የላትም። በዚህም ምክንያት ነው ያገኘቻቸውን የኳስ የጎል አጋጣሚዎች የማትጠቀመው። ትላንትና ማርኮ ቬራቲ በጣም አስገራሚ ጊዜ ነበር ያሳለፈው። የሰሜን መቄዶንያ የአማካይ ክፍል ብትንትናቸውን ነበር ሲያወጣ የነበረው። ኢንሲኘን በተመሳሳይ ወደፊት ኳሶችን በመሄድ የጎል አጋጣሚዎችን ይፈጠር ነበር፣ ግን አያስቆጥርም። ማርኮ ቬራቲም የጎል እድሎችን ለአጥቂዎቹ ይፈጥር ነበር፣ ግን በአጥቂ መስመር ላይ የተሰለፉ ተጫዋቾች ያንን እድል ሳይጠቀሙ ነበር የሚቀሩት። እነዚህ ሁሉ ዋጋ እንዳስከፈላቸው የተነሳ ነው የሚገኘው። እንደ ቡድን ነው የሚጫወተው ብዬሻለሁ የጣሊያን ብሔራዊ ቡድን በሮቤርቶ ማንቺኒ ስር፣ ግን ደግሞ የአጥቂ ስፍራ ተጫዋቾች ጨራሽ ካልሆኑ ሁልጊዜም ዋጋ የምትከፍይበት እድል በጣም ሰፊ ነው። እነዚህ ናቸው እየተነሱ የሚገኙት። ሮቤርቶ ማንቺኒ ከጨዋታው በኋላ ስለ ቀጣይ የጣሊያን ብሔራዊ ቡድን አሰልጣኝ ጊዜ የጣሊያን ብሔራዊ ቡድን አሰልጣኝነት ጊዜያቸው ተጠይቆ ነበር። አሁን ላይ ማውራት አልፈልግም ስለዚህ ጉዳይ ብለዋል። ግን ቡድኑ በጣም ወጣት ነው፣ በቀጣይ የተሻለ ውጤት ያስመዘግባል የሚል ሀሳባቸውን ሰንዝረዋል። እውነታቸውን ነው። ወጣት ቡድን ነው። ከግብ ጠባቂ እስከ አማካይ ያለው ስብስብ በጣም ጥሩ ነው። ግን አሁንም የአጥቂ መስመር ቦታ ላይ ነው ትልቁ ጥያቄ እየተነሳ የሚገኘው። ፖርቱጋል ቱርክን 3-1 አሸንፋለች። ኦታቪዮ ኤርቤንሰን የፖርቶ አጥቂ ጎል አስቆጥሯል። ዲያጎ ዦታ የሊቨርፑል አጥቂ እንደዚሁ በጭንቅላቱ ጎል አስቆጥሯል። ማቲዩስ ኑኔዝም እንደዚሁ ጎል ያስቆጠረ ሌላኛው የፖርቱጋል ተጫዋች ነው። 3-1 በሆነ ውጤት አሸንፋለች። ፈርናንዶ ሳንቶስ ትላንትና በረጅሙ የተነፈሱበት ምሽት ነው ብሎ መናገር ይቻላል። እርግጥ ፖርቱጋል በጨዋታም በጎል ሙከራም ብልጫ ነበራት በቱርክ ላይ። ይህንን ነው ትላንትና የተመለከትነው። ክርስቲያኖ ሮናልዶ ጎል የማስቆጠር አጋጣሚዎችን አግኝቶ ነበር፣ ሳይጠቀም ቀርቷል። በራሱም ጭምር ሲበሳጭ ትላንትና ተመልክተናል። በራሱ ላይ ማለት ነው። እንዴት ይህንን እስታለሁ፣ እንዴት እንደዚህ ሆናለሁ እያለ ሲበሳጭ በተደጋጋሚ ተመልክተናል። ግን በጨዋታ እንቅስቃሴ ላይ ጥሩ የሚባል ጊዜ ነው ያሳለፈው ብሎ መናገር ይቻላል። ፖርቱጋል ለስምንተኛ ጊዜ በዓለም ዋንጫ ለመሳተፍ እንግዲህ አንድ ጨዋታ ይቀራታል ማለት ነው። በቀጣይ ከሰሜን መቄዶኒያ ጋር ነው የምትጫወተው ፖርቱጋል። ለፖርቱጋል ትልቁ ውጤት በዓለም ዋንጫው ላይ በ1966 ሶስተኛ ደረጃን ይዛ ያጠናቀቀችበትና 2006 ላይ አራተኛ ደረጃን ይዛ ያጠናቀቀችበት ውድድር እንደሆነ ይታወሳል። ከ1990 በኋላም ብዙዎች እንግዲህ ሶስተኛው ምርጡ ትውልድ እየመጣ ነው የሚገኘው፣ ምናልባት በዓለም ዋንጫው ላይ ይህንን ትውልድ እንመለከታለን የሚል ሀሳብ እየተሰነዘረ ነው የሚገኘው። በአውሮፓ ዋንጫ ላይ ጥሩ እንቅስቃሴ አድርጎ በቤልጅየም ተሸንፎ ከውድድሩ ውጭ እንደሆነ ይታወሳል። ያው ብዙዎች ሶስተኛ የሚሉት ይህንን ጉዳይ በላይነሽ 1990 እስከ 2000 ያለውን የመጀመሪያው በፖርቱጋል ምርጡ ቡድን በሚል ስለሚያነሱት ነው። ግን ይሄ ትውልድ በዓለም ዋንጫ ላይ ምንም ተሳትፎ አልነበረውም። ከ2000 እስከ 2010 ሌላኛው ምርጥ ቡድን ብለው ያነሳሉ። እንደነገርኩሽ 2006 ላይ እስከ ግማሽ ፍጻሜ ድረስ ደርሷል። አራተኛ ሆኖ ነው ያጠናቀቀው በዓለም ዋንጫ። በአውሮፓ ዋንጫ ደግሞ እስከ ፍጻሜ ድረስ ደርሶ ነበር 2004 ላይ በግሪክ እስከተሸነፈበት ጨዋታ ድረስ። ስለዚህ ይህንን ምርጥ ቡድን ብለው ያነሱታል። ከዛ ውጪ አሁን ያለውን ትውልድ ነው ምርጡ ትውልድ እያሉ እያነሱ የሚገኙት። ከግብ ጠባቂ እስከ አጥቂ ድረስ ወጣቶች ናቸው። በብዙ አማራጭ የተሞላ ቡድን ስብስብ ነው። ምናልባት በእድሜ አንጋፋ ሊባል የሚችለው ክርስቲያኖ ሮናልዶ ብቻ ነው። ሌሎቹ ግን በጣም ወጣት ተጫዋቾች ናቸው። ወደፊት ፖርቱጋል ትልቅ ተስፋ አላት ተብሎ ነው እየተነሳ የሚገኘው። ስለዚህ በአውሮፓ ዋንጫ ላይ ክርስቲያኖ ሮናልዶን የማየት እድላችን እየሰፋ ያለ ነው የሚመስለው። ምንም እንኳን ሰሜን መቄዶኒያን እንዲህ በቀላሉ ማየት ስለማይቻል ትላንትና የተከላካይ ስፍራዋን እንቅስቃሴ፣ የመከላከል አደረጃጀቷን ማድነቅ ይጠበቅብናል። የሰሜን መቄዶኒያን የጣሊያንን ወረራ እንዴት ሲከላከሉ እንደነበር ትላንትና ተመልክተናል። ለፖርቱጋል ትልቅ የቤት ስራ ነው። እርግጥ ፖርቱጋሎች ጣሊያንን ነበር ሲጠብቁ የነበሩት፣ አልፈው ከኛ ጋር ይጫወታሉ ብለው ነበር ሲጠብቁ የነበሩት፣ ግን በተቃራኒ ሆኗል። እንግዲህ ፖርቱጋል ቀጣይ ከሰሜን መቄዶኒያ ጋር ትጫወታለች። ስዊድን ትላንት ቼክ ሪፐብሊክን በሩቢን ኮይንሰን አማካኝነት በ110ኛ ደቂቃ ላይ ባስቆጠረው ጎል አሸንፋለች። ስዊድን ለ120 ደቂቃ የዘለቀ ጨዋታ ነበር ይሄ ጨዋታ። ዌልስ ከአውስትሪያ በነበረው ጨዋታ በጋሪዝ ቤል አማካኝነት በተቆጠሩ ሁለት ጎሎች ኦስትሪያን 2-1 በማሸነፍ ወደሚፈልገው ህልም ለመሸጋገር ጫፍ ላይ የደረሰ ነው የሚመስለው። ከ1958 በኋላ ዌልስ በዓለም ዋንጫ ላይ ተሳትፋ አታውቅም። 64 ዓመት ሆኗታል ማለት ነው በዓለም ዋንጫ ላይ ስትሳተፍ። ስለዚህ ጋሬዝ ቤል በእግር ኳስ የጨዋታ ህይወቴ ትልቁን ጨዋታ ነው የማደርገው ብሎ ነበር ትላንትና። ያንን እንግዲህ ጎሎችንም በማስቆጠር ምን ያህል ትልቅ ጨዋታ እንደነበር አሳይቷል። ቀጣይ ጨዋታውን ያደርጋል ከስዊድን ጋር ወደ ዓለም ዋንጫ ለመሸጋገር። የተራዘሙ ጨዋታዎች አሉ ወይም የተሰረዙ ጨዋታዎች አሉ። ሩሲያ ከፖላንድ እና ስኮትላንድ ከዩክሬን የሚያደርጉ ጨዋታ በቀጣይ የሚደረጉ ጨዋታዎች ናቸው። ትላንት ሌሊት የተደረጉ የሌሎች የዓለም ዋንጫ ማጣሪያ ጨዋታዎችን ስንመለከት በደቡብ አሜሪካ ሀገራት ብራዚል ቺሌን 4-0 አሸንፋለች። ኔይማር፣ ቪኒሲየስ ጁኒየር፣ ኩቲኒዮን እና ሪቻርልሰን ጎሎችን አስቆጥረዋል። ኮሎምቢያ ቦሊቪያን 3-0 አሸንፋለች። ሉዊስ ዲያዝ፣ ሚጉኤል ቦርሃና ማቲዩስ ኡርቢ ናቸው ጎሎችን ያስቆጠሩት ለኮሎምቢያ። ፓራጓይ ኢኳዶርን 3-1 አሸንፋለች። ዩራጋይ ፔሩን 1-0 በሆነ ውጤት ነው ያሸነፈችው። ጆርጂያን ዲ ራስኬታ ነው ጎሉን ያስቆጠረው። ብራዚል፣ አርጀንቲና፣ ኢኳዶር፣ ዩራጋይ አልፈዋል ብሎ መናገር ይቻላል። ምናልባት የኢኳዶርና የዩራጋይ ጉዳይ ካልሆነ በስተቀር አራቱም አልፏል በሚባልበት ደረጃ ይገኛል። አንድ ጨዋታ ብቻ ነው የሚቀራቸው። ግን ለአምስተኛ ደረጃ ወይም በጥሎ ማለፍ ወደ ዓለም ዋንጫ ለማለፍ ለሚደረገው ፉክክር ፔሩ፣ ኮሎምቢያና ቺሊ አሁንም ቀሪውን አንድ ጨዋታ ይጠብቃሉ ማለት ነው። ትናንትና ጃፓን አውስትራሊያን ያሸነፈችበት ውጤት ብዙዎችን ያስገረመ ሌላኛው የአውሮፓ ዋንጫ ማጣሪያ ጨዋታ ሆኗል። ካኢሩ ሚቶማ ነው 89ና 94ኛ ደቂቃ ላይ ለጃፓን ጎል አስቆጥሮ ወደ ዓለም ዋንጫ እንድታልፍ ያደረገው። ታኩሚ ሚናሚኖም ትላንትና የሊቨርፑል አጥቂ ጥሩ ጨዋታ እንቅስቃሴን አድርጓል። በዓለም ዋንጫ ማጣሪያ በአፍሪካ አህጉር የሚደረጉ ጨዋታዎችን እንመልከት። ዛሬ ምሽት የሚደረጉ ጨዋታዎች አሉ። 12 ሰዓት ላይ ቀደም ብሎ የሚደረገው የዲሞክራቲክ ሪፐብሊክ ኮንጎና የሞሮኮ ጨዋታ ነው። ካሜሮን ከአልጄሪያ ደግሞ 2 ሰዓት ላይ ጨዋታቸውን ያደርጋሉ ዛሬ ምሽት። ይሄ በጣም ጠንካራ ጨዋታ ተብሎ ከሚጠበቁ ጨዋታዎች መካከል አንደኛው ነው። ካሜሮን ከአልጄሪያ። ምንም እንኳን አልጄሪያ በአፍሪካ ዋንጫው ላይ ጥሩ የሚባለውን ውጤት ባታስመዘግብም ግን አሁን ቡድኑ እንደ ቡድን ጠንካራ እንደሆነ ይታወቃል። ማሊ ከቱኒዚያ በተመሳሳይ 2 ሰዓት ላይ ጨዋታው ይጀምራል። ጋና ከናይጄሪያ 4 ሰዓት ከ30 ላይ የሚጀምር ጨዋታ ነው። ጋና ከናይጄሪያ ያደርጉት የነበረው ጨዋታ የስቴዲየም ለውጥ እንደተደረገበት ይታወቃል። ግብጽና ሴኔጋል የሚያደርጉት የምሽቱ 4 ሰዓት ከ30 ጨዋታ ግን ከሁሉም የአፍሪካ የዓለም ዋንጫ ማጣሪያ ጨዋታዎች የበለጠ ትኩረትን የሳበ ጉዳይ ሆኗል። እነዚህ ሁለት ሀገራት በአፍሪካ ዋንጫ የመጨረሻ የፍጻሜ ተፋላሚዎች እንደነበሩ የሚታወስ ነው። ሴኔጋል ግብጽን በመለያ ምት በማሸነፍ ለመጀመሪያ ጊዜ የአፍሪካ ዋንጫ አሸናፊ እንደነበረችም ይታወሳል። ግብጾች ይህንን የፍጻሜ ጨዋታ ሽንፈታቸውን ለመበቀል ወደ ሜዳ ገብተው የዓለም ዋንጫ ተሳትፎን ለማረጋገጥ የሚፋለሙ ነው የሚሆነው። እርግጥ የደርሶ መልስ ጨዋታ ነው ይሄ ጨዋታ። የመልሱ ጨዋታ ሴኔጋል ላይ ነው የሚደረገው። ግን ግብጾች ይህንን ሁለቱን ጨዋታዎች በማሸነፍ የዓለም ዋንጫን የአፍሪካ ዋንጫን ያጡበትን ያንን መጥፎ ስሜት ለመርሳት የሚያደርጉት ፍልሚያ ነው። ሴኔጋሎች ይህንን በደንብ ይረዱታል። ከአፍሪካ ዋንጫ ድል ባለፈ ደግሞ በዓለም ዋንጫውን በመሳተፍ የበለጠ ጊዜያቸውን ለማሳመር ሴኔጋሎች ወደ ሜዳ ይገባሉ። የሞሳላና የሳዲዮ ማኔ ትንቅንቅም ዛሬ ምሽት የሚጠበቅ ነው የሚሆነው። በደቡብ አሜሪካ ሀገራት አርጀንቲና ከቬኔዙዌላ ትጫወታለች። በሰሜንና ማዕከላዊ አሜሪካ ደግሞ ሜክሲኮና አሜሪካ እንደዚሁ ጨዋታቸውን ያደርጋሉ። ኮስታሪካ ከካናዳ የሚያደርጉት ጨዋታ ከሚጠበቁ ጨዋታዎች መካከል አንደኛው ነው። ለካናዳ በተለይ በጣም ትልቅ ጨዋታ ነው። በዓለም ዋንጫ አንድ ጊዜ ብቻ ነው የተሳተፈችው 1986 ላይ ሜክሲኮ አዘጋጀች የዓለም ዋንጫ ላይ። ከዛ በኋላ ተሳትፋ አታውቅም። ከዛ በፊትም ተሳትፋ አታውቅም። ስለዚህ ለሁለተኛ ጊዜ ለመሳተፍ ነው ጥረት እያደረገች የምትገኘው። ደረጃው አንድ ይሄ የሰሜንና ማዕከላዊ አሜሪካ ውድድርም በአንደኝነት እየመራች ነው የምትገኘው በ25 ነጥብ። ገና አራት ጨዋታዎች ይቀራሉ። ታልፋለች ተብሎ ነው የሚጠበቀው። አዲስ ታሪክ ለመስራት ይሄ አዲሱ የካናዳ ትውልድ እየተፋለመ ነው የሚገኘው። ለማንኛውም ከኮስታሪካ ጋር ዛሬ ትጫወታለች። አጫጭር መረጃዎችን ለመመልከት ብሩኖ ፈርናንዴዝ የ5 ዓመት ኮንትራት ለመፈረም ተቃርቧል። በማንቸስተር ዩናይትድ ቤት 47 ሚሊዮን ፓውንድ ወጥቶበት ነበር ከስፖርቲንግ ሊዝበን የመጣው። በአመት 12 ሚሊዮን ፓውንድ ይከፈለዋል ተብሏል። በአዲሱ ስምምነት 117 ጨዋታዎችን ለማንቸስተር ዩናይትድ አድርጓል። 49 ጎሎችን እንዳስቆጠርም ይታወቃል። የዘንድሮ ተጽዕኖ ቀነሰ እንጂ አምና ግን ትልቅ ተጽዕኖ ነበረው በማንቸስተር ዩናይትድ ቤት። ሌላኛው ጉዳያችን ሜሱት ኦዚልን የተመለከተ ጉዳይ ነው። 33 ዓመቱ ጀርመናዊ ተጫዋች ከፌነርባቼ ስብስብ ውጭ ተደርጓል። 37 ጨዋታዎችን ያደረገው በጣም ጥቂት ጨዋታዎችን ነው። 14 ወራት አስቆጥሯል ወደ ፌነርባቼ ከተጓዘ ከአርሰናል። የጨዋታ ጊዜ ማነሱ ተጫዋቹን አበሳጭቶታል ተብሏል። ደስተኛ አይደለም በክለቡ እየተባለ ነው የሚገኘው። አሰልጣኙ ኢስማኤል ካርቱል እሱንና አዛን ቱፋን የተባለ ሌላ የአማካይ ስፍራ ተጫዋችን ከስብስባቸው ውጭ አድርገዋል። ኦዚል ከኮንያስፖር ጋር በነበረው ጨዋታ 2-1 ባሸነፈበት ጨዋታ 45 ደቂቃ ብቻ ነው የተጫወተው። እረፍት ላይ እንዲቀየር ነው የተደረገው። በጣም ተበሳጭቷል የተባለው መልበሻ ክፍሉን ጥሩ የሆነ አየር እንዲነፍስበትም አላደረገም ተብሏል። ከአሰልጣኙ ጋርም አንዳንድ ቃላቶችን ተለዋውጧል የተባለው። ስለዚህ አሰልጣኙ ከእረፍት መልስ አላስገባውም የተባለው ደስተኛ አይደለም በክለቡ እየተባለ ነው የሚገኘው። ለማንኛውም ከቡድኑ ስብስብ ውጭ ሆኗል። በዚህ ምክንያት ሴዛር አስፕሊኩዌታ በቼልሲ ስለሚኖረው ቆይታ ተጠይቆ ትክክለኛ ጊዜ አይደለም አሁን ስለዚህ ጉዳይ ማውራት ብሏል። 10 ዓመታትም በቼልሲ እንዳሳለፈ ይታወቃል። ግን ክረምት ላይ ሊለቅ እንደሚችል እየተነገረ ነው የሚገኘው። አንቶኒ ሩዲገርም በተመሳሳይ ክለቡን ይለቃል ተብሎ ከሚጠበቁ የቼልሲ ተጫዋቾች መካከል አንደኛው ነው። እዛው ቼልሲ ቤት ስንቆይ የመጨረሻ መረጃ የሚሆነው ቲያጎ ሲልቫን የተመለከተ ጉዳይ ነው። 37 ዓመቱ ነው። ብራዚላዊ ተከላካይ እንደ role model ኤ ወይም እንደ አርአያዬ እንደ ማልዲኒ እስከ 41 ዓመት የመጫወት እፈልጋለሁ ብሏል። ማልዲኒ በኤሲ ሚላን ከ1984 እስከ 2009 እስከ 41 ዓመቱ ድረስ እንደተጫወተ ይታወሳል። እርግጥ ቲያጎ ሲልቫ ቀሪ 4 ዓመት የመጫወት አቅም እንዳለው በቼልሲ እየተጫወተ ባለው ሁኔታ ተመልክተናል። ህልሙን ያሳካል ብለን እናስባለን።